የጀር ቅድስት ሥላሴ ገዳም። የጀር ቅድስት ሥላሴ ገዳም በአማራ ክልል በሰሜን ሸዋ ዞን በእንሳሮ ወረዳ ደንቢ ግራርጌ ቀበሌ ጀር በሚባል ስፍራ የሚገኝ ታላቅ ገዳም ነው። ገዳሙ ከአዲስ አበባ 137 ኪሎ ሜትር፣ ከደብረ ብርሃን 91 ኪሎ ሜትር፣ ከለሚ ከተማ 4 ኪሎ ሜትር ርቀት ላይ ይገኛል። ከጥንት ጊዜ ጀምሮ ስውር ሆኖ የቆየ ገዳም ሲሆን ገዳሙ በ1495 ዓ.ም በአጼ ናዖድ ዘመነ መንግስት በቅዱስ ሚካኤል መሪነት በጻድቁ አቡነ ኢያሱ ተመሰረተ። በጅረት ወይም በወንዝ ታጅቦ የሚገኘው ገዳም ኢየሱስ ክርስቶስ በራእይ አስመልክቶት ከመሰረታቸው ገዳማት አንዱ ሲሆን አቡነ ኢያሱም በገዳሙ የሚገኝ አንድ ትልቅ ዋርካ ስር ጸሎት ይዘው ሲጸልዩ እንደነበር አባቶች ያስረዳሉ። አሁንም ዋርካው በስፍራው በሚገርም ሁኔታ ሕያው ማስረጃ ሆኖ ይገኛል። ጀር ማለት ትልቅ ቦታና የውሃ ፈሳሽ ያለበት ጅረት ወይም ወንዝ አካባቢ የሚኖር ቦታ ሲሆን ጀር ቅድስት ሥላሴ ገዳም ተብሎ የሚጠራው ከዚህ አንጻር ነው። ቅዱሳን አባቶቻችን ሲመሰርቱት ከሰው በመሸሽ፣ ከአራዊት ላለመሸሽ፣ ከእግዚአብሔር ጋር ለመገናኘት፣ ከዓለም የሚታየውን ብልጭልጭታ ላለማየት፣ የሚሰማውን ጫጫታ ላለመስማት ከዓለም ተለይተው በዙሪያው በገደል የተከበበውን በሩ በአንድ በኩል የሚገባውን መድብለ ቅዱሳን ነው ብሎ ቅዱስ ሚካኤል እንዳስረዳቸው መጥተው አባቶቻችን ይህን ቦታ መስርተዋል። ይህ ታላቅ ገዳም ከአባ ኢያሱ ህልፈተ ሕይወት ከዘመናት በኋላ ገዳሙ በግራኝ መሐመድ ወረራ ጥቃት ደርሶበት መነኮሳት ተበታትነው ለ240 ዓመት ጠፍ ወይም ባዶ ሆኖ ከቆየ በኋላ በ1747 ዓ.ም በአቡነ ዮሴፍ ከአምባሰል በቅዱስ ሚካኤል መሪነት መጥተው ገደሉን ቦርቡረው ቅኔ ማህሌት፣ ቅድስት ቅዱሳን ያሟሉ ቤተ መቅደስ በማነጽ ዳግም ገዳሙን እንዳቀኑት የቀደመ አባቶቻችን ታሪክን ለማስቀጠል ችለዋል። አቡነ ዮሴፍ ጀር ሥላሴ ከመምጣታቸው በፊት በዜና ማርቆስ፣ በደብረ ሊባኖስ፣ ቀየት እየተዘዋወሩ ሲቀመጡ ቦታ ይህ አይደለም ተብለው በቅዱስ ሚካኤል መሪነት ጀር ሥላሴ እንደመጡ በርካታ ተጋድሎች እንዳደረጉ አባቶች ያስረዳሉ። ከተጋድሎቻቸው መካከል አቡነ ዮሴፍ ዋሻ ውስጥ ሲቆፍሩ በርካታ ያልተጠመቁ አረማውያን ስለነበሩ ለመግደል እየመጡ ዋሻውን ሲያስቆፍሩ ቆይተው ይመለሱና በሌላኛውም ቀን ሌሎች መጥተው ሲሰሩ ይመለሱ ነበር። ዋሻው ተፈልፍሎ እንዳለቀም በ1770 ዓመተ ምህረት በአምሃ ኢየሱስ ዘመነ መንግስት አስገብተዋል። ዋሻው በ134 ዓመቱ ታህሳስ 7 1934 ዓመተ ምህረት እርስ በርሳቸው ሳይስማሙ ቅዳሴ ላይ እንዳሉ ተንዶ ስድስት ቀዳሾች ሞተው ሰባተኛው የወጣበት ዋሻ ውስጥ አሁንም የጸሎት ቤት የሚገኝበትና አባቶች እየመጡ ሱባኤ የሚይዙበት እንደሆነ አባቶች ያስረዳሉ። ይህ ገዳም ከሰቃ መድኃኔዓለም ጋር በአንድ ላይ ሲተዳደር የነበረ ረጅም ዕድሜ ያስቆጠረ ታላቅና ጥንታዊ ገዳም ነው። ሴቶች የማይገቡበትና ለወንዶች ብቻ የተፈቀደ ጥንታዊ ገዳም ነው። በግራኝ መሐመድ ወረራ ወቅት ቅርሶችና ንዋየ ቅዱሳን ሰብስበው የቀበሩ ከረጅም ጊዜ በኋላ የተቀበሩበት ጠፍቷቸው ወንዙ አቅጣጫ በመቀየር ሽቅብ ፈሶ ያመለከተበትና ቦርቡረውም ያወጡበት በገዳሙ አጠገብ የሚገኝ ቦታ ነው። በገዳሙ መነኮሳት በገዳሙ ሀብት የሚተዳደሩ ሲሆን ገዳሙ ውስጥ ሰዓት ላይ ዕጣኑ ደስ የሚል መዓዛ እንደሚመጣ አካባቢው መንፈሳዊ እርካታም እንደሚሰጥ ይነገራል። በዚህ ታላቅ ገዳም ረጃጅም የወይራ ዛፍ፣ የዝግባና የሾላ ዛፍ በብዛት የሚገኝ መናንያን ከአራዊት ጋር አስማምቶ የያዘና ዙሪያው በገደል የተከበበ ሲሆን ለመነኮሳት ምቹ የሆነ ጥንታዊ ገዳም ነው። ወደ ገዳሙ ለመውረድ የእንጨት መሰላል ተጠቅሞ መጓዝ ግድ ይላል። ይህንን የእንጨት መሰላል ወደ ዘመናዊነት ለመቀየር የባህልና ቱሪዝም ቢሮ እየሰራ መሆኑን ይናገራል።